ሳዱ ሱንዳር ሲንግ። በህንድ ሀገር ሳዱ የሚባል ሰው ነበር። በህንዱ ሃይማኖት እንደ ቅዱስ የሚቆጠር ሰው ነበር። አኗኗሩ ከባህታዊ ወይም ከመነኩሴ አኗኗር ጋር የሚመሳሰል ሊሆን ይችላል። የዓለምን ሀብትና ምቾት የካደ፣ በብቸኝነትና በድህነት የሚኖር፣ የሃይማኖትንም ነገር የሚያስተምር ሰው ነበር። ሰዎችም ወደ እርሱ እየመጡ ስለ ሃይማኖት ጉዳይ ምክር ለመቀበል ቻሉ። ባለፈው መቶ ዘመን መጨረሻ ላይ ራምፑር በተባለ መንደር ሱንዳር ሲንግ የተባለ ልጅ ይኖር ነበር። አባቱና እናቱ የህንዱ ሃይማኖት ተከታዮች ነበሩና የሱንዳር እናት አንዳንድ ጊዜ በጫካ ውስጥ በብቸኝነት ወደሚኖር ሳዱ ልጇን ትወስድ ነበር። በእርሱም ፊት ሱንዳር ጊታ ከተባለው የህንዱ ቅዱስ መጽሐፍ የተማረውን ነገር ይደግም ነበር። ወላጆቹ እንዳሰቡት ከሆነ ሱንዳር በዚህ አይነት እየተማረ ሲሄድ ጥሩ የህንዱ ሃይማኖት ተከታይ ሊሆን ይችላል። ሱንዳር ዕድሜው ለትምህርት እንደደረሰ በአባቱ ፈቃድ ትምህርት ቤት ገባ። ትምህርት ቤቱ በአካባቢው የተቋቋመ የክርስቲያን ትምህርት ቤት ነበር። ጎረቤት የሆኑት ሰዎች ወደዚያ በመግባቱ ተገርመው አባቱን ልጅህ በክርስቲያን ትምህርት ቤት እንዲማር ለምን ትፈቅዳለህ? ብለው ጠየቁት። እርሱ ግን ግድ የለም፣ ሱንዳር የአገሩን ሃይማኖትና ባህል አይለቅም፣ ክርስቲያን አያደርጉትም ብሎ መለሰላቸው። ራቅ ባለ ስፍራ የመንግስት ትምህርት ቤት ነበር። የክርስቲያኑ ትምህርት ቤት ግን ቅርብ ስለሆነ ከዚያ መማሩን አባቱ የተሻለው ሆኖ አገኘው። በዚህ መካከል ሱንዳር የ13 ዓመት ልጅ ሲሆን በሕይወት ቢኖርም እናቱ በመሞቷ ብቸኝነት የሚሰማው ልጅ ሆነ። ብስጭትም አደረበት። በትምህርት ቤትም አስቸጋሪ ልጅ ሆነ። ለምሳሌ መምህራን የመጽሐፍ ቅዱስን ትምህርት ለማስተማር ወደ ክፍል ሲገቡ በግልጽ ይቃወማቸውና ያፌዝባቸው ነበር። አንድ ቀን ገንዘብ አምጥቶ አዲስ ኪዳን ለመግዛት እፈልጋለሁ ስል ለአስተማሪው ተናገረ። እርሱም ደስ ብሎት መጽሐፉን አመጣለት። ምናልባት ሱንዳር ክርስቲያን ለመሆን ይፈልግ ይሆናል የሚል ተስፋ በማድረግ ነበር። መጽሐፉን ይዞ ወደ ቤት ገባና ጓደኞቹን ኑ እስቲ የክርስቲያኑን መጽሐፍ እንዴት እንደማድረገው ተመልከቱ ብሎ ጠራቸው። እንዲህ ብሎ ከቤት ጓሮ እሳት አንድዶ ከአዲስ ኪዳን መጽሐፉ ገጽ በገጽ እየገነጠለ በእሳት ላይ ይጥል ጀመር። በዚህ መካከል አባቱ ከቤት ወጥቶ ልጁን የሚሰራውን አየ። በጣም ደነገጠ። ምን ነው ልጄ፣ እብድ ነህ እንዴ? የክርስቲያኖች መጽሐፍ ለምን ታቃጥላለህ? ጥሩ መጽሐፍ እኮ ነው ብሎ ጮኸበት። ሱንዳር ግን የአባቱን ቁጣ ሳይፈራ ሳይሰማም ከመጽሐፉ ያልተቃጠለውን ቀሪ ክፍል ዝም ብሎ በእሳቱ ላይ ጨመረው። በቀን ብዛት ሱንዳር በክርስቲያኖች ትምህርት ቤት በመማሩ ደስ ስላልተሰኘ ከነርሱ ተለይቶ በመንግስት ትምህርት ቤት መማር ጀምሮ ነበር። ግን የልቡ ሰላም አልነበረውም። እግዚአብሔርን ማግኘት ያስፈልገኛል፣ ከየት ላገኘው እችላለሁ የሚለው ሐሳብ ያስጨንቀው ነበር። በአንዲት ምሽት ተኝቶ እግዚአብሔር ሆይ በእውነት ያለህና የምትኖር አምላክ ብትሆን በዚች ምሽት ራስህን ግለጥልኝ ብሎ በተጨነቀ ልብ ለመነ። እግዚአብሔርም በእርግጥ ካለ ለእኔም ካልተገለጠልኝ ራሴን እገድላለሁ ብሎ ወስኖ ነበር። እኩለ ሌሊት ላይ ኢየሱስን በራእይ ያየ መሰለው። በድንገትም የነበረበት ጭንቀት ተወግዶ ልዩ ሰላም ልቡን ሞላው። ከአልጋውም ተነስቶ በሩጫ አባቱ ወደ ተኛበት ደርሶ ከእንቅልፍ አስነሳውና አባዬ ኢየሱስን አይቼዋለሁ አለው። ለአባቱ ግን አልመሰለውም። ልጄ ሆይ ህልም ነው፣ ምንም አይደለም፣ ተመልሰህ ተኛ አለው። ሱንዳር ግን እርግጠኛ ነው። ኢየሱስ ተአምራዊ በሆነ መንገድ እንደተገለጠለት ያለ ጥርጥር አመነ። ከዚያን ጊዜ ጀምሮ ፈጽሞ እንደተለወጠ የሕይወቱ ታሪክ ይመሰክራል። በሀገር ውስጥ የነበሩትን ክርስቲያኖች በንቀት ትቷቸው ነበር። አሁን ግን እንደገና ከእነርሱ ጋር መተባበርን መረጠ። በ16 ዓመት ዕድሜውም በአብ በወልድ በመንፈስ ቅዱስ ስም ተጠመቀ። ደግሞም ለአጭር ጊዜ በኮሌጅ የመጽሐፍ ቅዱስ ትምህርት ከተማረ በኋላ በወንጌል ስብከት እግዚአብሔርን ለማገልገል ተዘጋጀ። ለሱንዳር እንደተሰማው ለወንጌል ትምህርትና ስብከት በአንድ ቦታ ወይም አገር ተወስኖ መቀመጥ አይሆንም። ክርስቲያናዊ ሳዱ መሆን ይፈልጋል። ስለዚህ እንደ ህንዱ ሳዱዎች ደንብ ረጅም ቢጫ ልብስ ለብሶ ስለ ክርስቶስ ለመስበክ ከአገሩ ወደ አገር መዘዋወር ጀመረ። የአንዳንድ አካባቢ ሰዎች ቢጫ ልብስ መልበሱን ተመልክተው ትክክለኛ የህንዱ ሳዱ ይመስላቸውና ሊሰሙት ይቀርባሉ። ስብከቱ ግን ሌላ ነው። ክርስቲያን መሆኑን ሲረዱ በኃይል ተነሱበትና ከሀገራቸው እንዲወጣ አባረሩት። በሌላ ደግሞ በሰላም ተቀበሉትና ስብከቱን በጥሩ መንፈስ ሰሙት። ሱንዳር ሲንግ ከ20 ዓመት ባልበለጠ ጊዜ ውስጥ የክርስቶስን ቃል ለማስተማር በህንድ አገር ብዙ ጉዞ አደረገ። ነገር ግን በህንድ አገር ብቻ በማስተማር አልተወሰነም። በሰሜን ከህንድ ጋር ወደሚዋሰነው አገርም ለመድረስ ብርቱ ፍላጎት ስላደረበት በረዶ የለበሱትን የሂማሊያን ግሩም ተራራዎች በእግር ተሻግሮ ቲቤት ወደ ተባለው አገር ገባ። ይህ አገር ግን እስከ ዛሬ ክርስቲያኖችን እጅግ የሚጠሉ ሰዎች ያሉበት አገር ነው። ሆኖም ሱንዳር ሲንግ የቲቤት ሰዎችም ስለ ክርስቶስ መስማት ያስፈልጋቸዋል በማለት ስደትና ሞትን ሳይፈራ የሀገራቸውን ድንበር ተሻግሮ ገባ። ይህም የሆነው በ1929 ዓመተ ምህረት ነበር። ሳዱ ሱንዳር ሲንግ ግን ከቲቤት ተመልሶ አልመጣም። እንደምናውቀው ከሆነ ከዚያ እንደገባ ቀረ። ገብቶ ምን ያህል አስተምሯል፣ በማስተማሩም ላይ ምን ደርሶበታል አናውቅም። ስለ አሟሟቱም የምናውቀው ነገር የለም። ወይም ተገሎ እንደሆነም ወይም በበሽታ ደክሞ ከዚህ ዓለም ተለይቶ እንደሆነ ታሪክ የሚያስረዳን ነገር የለም። እኛ ስለ ሕይወቱ መጨረሻ የምናውቀው ነገር ባይኖርም ክርስቶስ ሁል ጊዜ ከእናንተ ጋር ነኝ ብሏልና እስከ ዕለተ ሞቱ ድረስ ከአገልጋዩ ጋር እንደነበር እናውቃለን። በህንድ ሀገርም ሆነ በቲቤት በታማኝነት የዘራው የወንጌል ዘር ያለ ፍሬ እንዳልቀረ ያለ ጥርጥር ለማመን እንችላለን።